የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ከኢፌዴሪ መከላከያ ሰራዊት የቴሌቪዥን ፕሮግራም ሳምንታዊ ወታደራዊ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ራሄል ዮሐንስ ነኝ። አብራችሁን ቆዩ። የመከላከያ ሚኒስቴር ኢንጂነር አይሻ መሐመድን ጨምሮ የሰራዊታችን ከፍተኛ አመራሮችና አባላት በተለያዩ ስፍራዎች እየተከናወኑ የሚገኙ የሰራዊቱ የመኖሪያ ቤት ግንባታዎችን ጎበኙ። የስትራቴጂክ መሳሪያዎች ክፍለ ጦር የካምፕ የግንባታ ሂደትና ብሔራዊ ቤተ መንግስትም ተጎብኝተዋል። ከክፍሎች ለደረሱን ዘገባዎች ዝርዝር አብዮት ዋሚ።
የመከላከያ ሚኒስትር ኢንጂነር አይሻ መሐመድ በንፋስ ስልክ ላፍቶ ክፍለ ከተማ በመከላከያ ሰራዊት ፋውንዴሽን እየተገነባ የሚገኘውን ጋሻ የሰራዊት የጋራ መኖሪያ ቤት ግንባታ ሂደት ተዘዋውረው ጎብኝተዋል። ከዓመታት በፊት በሀገራችን የአሉሚኒየም framework ቴክኖሎጂን መጠቀም የማይቻል እንደነበር ያስታወሱት ሚኒስትሯ ኢንጂነር አይሻ በአሉሚኒየም framework ቴክኖሎጂ የተሰራ የቤት ግንባታ ማየት መቻላችንን አድንቀዋል። የሰራዊቱ የጋራ መኖሪያ ቤት በራስ አቅም የተሰራና ከፍተኛ ተቋማዊ ቅንጅት የታየበት መሆኑንም ሚኒስትሯ ጠቁመዋል። እነኚህ ተግባራት ተጠናክረው እንደሚቀጥሉ የተናገሩት ደግሞ የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ብርጋደር ጀነራል ደረጀ መገርሳ ናቸው። የጋሻ ግንባታ በ26,000 ካሬ መሬት ላይ ያረፈ 1024 አባወራዎችን መያዝ የሚችልና 16 ሕንፃዎችን የያዘ መሆኑንም የፕሮጀክቱ ሥራ አስፈጻሚ አቶ ይርጉ አደራ አብራርተዋል። ይህ በእንዲህ እንዳለ በጌጃ ወረዳ እየተገነባ የሚገኘው የስትራቴጂክ መሳሪያዎች ክፍለ ጦር ካምፕና የጠጠር መንገድ የግንባታ ሂደትም ተጎብኝቷል። በጉብኝቱ የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ ብቼ፣ የስራው ኃላፊ፣ ከፍተኛ አመራሮችና አባላት የፕሮጀክቱን አሁናዊ ገጽታ ተዘዋውረው ጎብኝተዋል። የስትራቴጂክ መሳሪያዎች ክፍለ ጦር ለተቋሙ ዋና ድጋፍ ሰጪ መሆኑን የጠቆሙት ሌተናል ጀነራል ደስታ ብቼ ፕሮጀክቱ በተጀመረው ፍጥነትና ጥራት ተገንብቶ ለርክክብ ዝግጁ ማድረግ እንደሚገባም አሳስበዋል። 20 ብሎኮችን የያዘው ባለ ሶስትና ባለ አንድ ፎቅ የካምፕ ግንባታ ሂደት 87% መድረሱን የጠቆሙት የሜሮብ ኮንስትራክሽን ድርጅት ባለቤት ኢንጂነር ተስፋዬ ዲንሳ 2.8 ኪሎ ሜትር የሚሸፍነው የውስጥ ለውስጥ መንገድም በትኩረት እየተሰራ እንደሚገኝ ገልጸዋል። የመከላከያ ጤና ዋና መምሪያ ከፍተኛ የሥራ አመራሮችም ብሔራዊ ቤተ መንግሥትን ጎብኝተዋል። ትውልድ እንዲማርበት ታሪክን ሰንዶ ለጎብኚዎች መዘጋጀቱን ያደነቁት የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀነራል ጥጋቡ ይልማ ሰራዊታችን ሀገርን ከውስጥ ባንዳና ከውጭ ጠላት በመጠበቅና የኢትዮጵያን ብሔራዊ ጥቅም የማስከበር ተልእኮውን ከመቼውም ጊዜ በላይ አጠናክሮ ይቀጥላል ብለዋል። ይህ በእንዲህ እንዳለ በጤና ዋና መምሪያ የመቆያ ጊዜያቸውን ለሸፈኑ የሰራዊቱ አመራሮችና አባላት የማዕረግ ማልበስ ሥነ ሥርዓትም ተከናውኗል።
የኢትዮጵያ መከላከያ ሰራዊት የጀመረውን ዘመናዊና ፕሮፌሽናል ሰራዊት የመገንባት ሂደቱን ማጠናከሩን የልዩ ዘመቻዎች እዝ አዛዥ ሌተናል ጀነራል ሹማ አብደታ ገለጹ። ሌተናል ጀነራል ሹማ አብደታ ይህንን የገለጹት እዙ የአቅም ግንባታ ስልጠና እየሰጠ ለሚገኙ የሻምበልና የሬጅመንት አመራሮች በሰራዊት ግንባታ ሂደትና አቅጣጫ ላይ በተሰጠ የግንዛቤ ማስጨበጫ መድረክ ነው። የሀገሩን ብሔራዊ ጥቅም በላቀ ብቃት የሚያስጠብቅና በጠንካራ ሰራዊት ፍቅር የተገነባ ሰራዊት የመገንባቱን ሂደት አጠናክሮ ማስቀጠል በየደረጃው ከሚገኝ አመራር የሚጠበቅ ኃላፊነት መሆኑንም ሌተናል ጀነራል ሹማ አብደታ አስገንዝበዋል ሲል አብዱርሃማን ሀሰን ዘግቦታል። ሎጂስቲክስ ዋና መምሪያ ተልእኮን በላቀ ብቃት መወጣት የሚያስችሉትን ጀግና የፈጠራ ሙያተኞችን እያፈራ መምጣቱን አስታወቀ። ዋና መምሪያው የሚከተለውን ቅንጅታዊ አሰራር ለተሻለ ውጤት አፈጻጸም እያበቃ መሆኑንም ገልጿል። ለዳዊት ብርሃኑና ለወርቅነህ ተስፋው ዘገባ ውብሸት አንበሴ።
የሎጂስቲክስ ዋና መምሪያ ተልእኮውን በላቀ ብቃት ከመወጣት ባሻገር የተለያዩ ፈጠራዎችን የሚጠቀሙ ጀግኖችን ማፍራቱን ኃላፊው ሌተናል ጄኔራል አብዱራህማን እስማኤል ገለጹ። ዋና መምሪያው በሚከተለው ቅንጅታዊ አሰራር ለተሻለ ውጤትናም ግዳጅ አፈጻጸም እያበቃው መሆኑንም ሌተናል ጄኔራል አብዱራህማን እስማኤል ተናግረዋል። የሁሉም ክፍሎች የላቀ ትብብርና ዘመናዊ አሰራር ዘርፈ ብዙ እምርታ እንዳስገኘም የዋና መምሪያው ፋይናንስ ዳይሬክቶሬት ዳይሬክተር ብርጋዴር ጄኔራል ሙስጠፋ መሐመድ አመላክተዋል። በስራ አፈጻጸማቸው የላቀ ውጤት ላስመዘገቡና የመቆያ ጊዜያቸው ለሸፈኑ አባላት የማዕረግ እድገት የተሰጠ ሲሆን ዋና መምሪያውን ለረጅም ዓመት ላገለገሉ አባላትና ለክፍሎች እውቅናናም የሽልማት መርሃ ግብርም አውነዋል። ይህ በእንዲህ እንዳለ የሎጂስቲክስ ዋና መምሪያ ሜንቴናንስ መምሪያ የጥገና ተግባር ችግር ፈቺና መፍትሄ አመንጪ መሆኑም ተገልጿል። ሜንቴናንስ መምሪያ በውጊያና በተለያዩ ግዳጆች ደጀን በመሆን የማይተካ ሚና መጫወቱንና በበጀት ዓመቱ በርካታ አመርቂ ስራዎችን ማከናወኑንም የዋና መምሪያው ኃላፊ ሌተናል ጀነራል አብዱራህማን እስማኤል ተናግረዋል።
ሎጂስቲክስ የሰራዊታችን እስትንፋስ ነው። ሰራዊቱን ይቀልባል፣ ያለብሳል፣ ያስታጥቃል፣ የውጊያ አቅርቦቶችን ያሟላል። ውጊያ ተኩስና እንቅስቃሴ ነው። ይሄን በማረጋገጥ ከፍተኛ ሚና ይጫወታል። የተሟላ mobility ያረጋግጣል።
የሜንተናንስ መምሪያ ኃላፊ ብርጋዴር ጀነራል በርሄ ገብረ መድን በበኩላቸው መምሪያው ተቋሙን ካላስፈላጊ ወጪ በመታደግ ግዳጅ የመፈጸም አቅሙ መዘመኑንና ፈጥኖ የሚሰራና ድጋፍ ሰጪ መሆኑን ተናግረዋል።
ከዋና መምሪያ በተሰጠን ተልዕኮ መሰረት በተቋም ውስጥ በትጥቅነት የነበሩ እንዲሁም በብልሽት ምክንያት ረዥም ጊዜ የቆሙ ከትጥቅ ውጭ የነበሩ ተጠጋኝ ንብረትም በከፍተኛ የመለወጫ እጥረት ቢያጋጥምን እንኳን የተለያየ የሞዲፊክና የፈጠራ ስራዎችን በመስራት በእቅዳችን መሰረት ንብረቶችን በማደስ ለግዳጅ ብቁ እንዲሆኑ ኃይል የማብዛትና የማደስ ስራ ተሰርተዋል።
ውጤታማ ተግባር ላከናወኑ ለመምሪያው አባላትም የምስጋናና የእውቅና መርሃ ግብር ተካሂደዋል። በተያያዘ ዘገባም በዋና መምሪያው ስር የሚገኘው የጥበቃ ብርጌድ በኮንቮይ እጀባናም የዲፖዎችን ደህንነት በንቃት በመጠበቅ ያበረከተው አስተዋጽኦ ከፍ ያለ መሆኑ ተገልጸዋል።
የማዕከሎቻችን አካባቢ በማጽዳት ደህንነቱን በማረጋገጥ ሰላም እንዲፈጠር በማድረግ ከአካባቢ መስተዳደር፣ ከአካባቢ ጸጥታ ኃይሎች፣ ከአካባቢ ነዋሪዎች የጸዳ ቀጠና እንዲረጋገጥ በማድረግ የተጫወታችሁት ሚና በጣም ከፍተኛ ነው።
የጥበቃ ብርጌዱ አዛዥ ሌተናል ኮሎኔል ሁሴን ሐሰን በበኩላቸው ተጣጣፊና ሁለገብ ሆኖ መስራት የሚያስችል ሁለንተናዊ አቅም መገንባቱን ተናግረዋል። የላቀ ውጤት ላስመዘገቡ የመምሪያው አባላትም የምስጋናና የእውቅና መርሃ ግብር ተካሂደዋል።
ስድስተኛ እዝ በአማራና ኦሮሚያ ክልሎች አሸባሪና ጽንፈኛ ቡድኖችን በመደምሰስ የጸረ ሰላም ኃይሎችን ፍላጎት የማምከን ተግባሩን አጠናክሮ መቀጠሉን አስታወቀ። እዙ በተጠናቀቀው በጀት ዓመት በተወጣው ግዳጅ የማድረግ ብቃቱን ያረጋገጠበትና ሕዝባዊነቱን በተግባር ያሳየበት እንደነበረ አዛዡ ሜጀር ጀነራል ብርሃኑ ጥላሁን ገልጸዋል። በእዙ በዓመቱ የላቀ የግዳጅ አፈጻጸም ላስመዘገቡ ክፍሎች የማበረታቻ ሽልማትና እውቅናም ተሰጥቷል። እውቅናና ሽልማቱ ጥንካሬዎችን የበለጠ አጎልብቶ ማስቀጠልን ታሳቢ ያደረገ መሆኑን የእዙ አዛዥ ጀነራል ብርሃኑ ጥላሁን ተናግረዋል። ተሸላሚዎች በቀጣይ የላቀ ጀግንነት በመፈጸም ሀገርና ሕዝብን የሚያኮራ ተግባር መፈጸም እንዳለባቸውም ሜጀር ጀነራል ብርሃኑ ጥላሁን አስገንዝበዋል። ዘገባው የደባል ቃቤ ነው። የኢትዮጵያ ባህር ኃይል ማንኛውንም ሀገራዊ ተልዕኮ መፈጸም በሚያስችለው የዝግጁነት ቁመና ላይ እንደሚገኝ ምክትል አዛዥ ኮሞዶር ተገኝ ለታ ገለጹ። ባህር ኃይሉ የተሰጠውን ኃይል በማደራጀትና አቅምን ማጎልበት ለሚችሉ የስልጠና ስራዎች የላቀ ትኩረት በመስጠቱ ውጤታማነቱን እያሳደገው እንደሚገኝ ኮሞዶር ተገኝ ለታ አስታውቀዋል። ባህር ኃይል ዳግም ከተቋቋመበት ጊዜ ጀምሮ የሀገርን ክብርና ሉዓላዊነት በብቃት ሊያስጠብቁ በሚችሉ ጉዳዮች ዙሪያ ከፍተኛ ስራ እየተሰራ መሆኑንም ምክትል አዛዡ ተናግረዋል። በሀገር ውስጥና በውጭ ሀገራት ስልጠናዎች አባላቱን የማብቃት ስራዎች በትኩረት እየተከናወኑ መሆናቸውን የጠቆሙት ኮሞዶር ተገኝ ለታ በቀጣይም ተመሳሳይ ተግባራት ተጠናክረው እንደሚቀጥሉ ጠቁመዋል። ዘገባው የማርታ ግርማ ነው። የተለያዩ የሰራዊታችን ክፍሎችን በክረምት በጎ ተግባርና በልማት ስራዎች ላይ በንቃት እየተሳተፉ ይገኛሉ። ከየክፍሎቹ ለደረሱን ዘገባዎች ዝርዝር ራሄል ገዛኸኝ።
የሰሜን ምስራቅ እዝ የኮርና የክፍለ ጦር ስታፍ አባላት በሰሜን ወሎ ዞን ሀራ ከተማ 5 ኪሎ ሜትር የሚደርስ የተበላሸ መንገድን የማስተካከል ስራ አከናውነዋል። ሰራዊቱ ከራስ በፊት ለሕዝብና ለሀገር በሚለው እሴቱ በክረምት የልማት ተግባሩ ይህንን በዝናብ ምክንያት የተበላሸ መጋቢ መንገድ መስራቱን የኮሩ ስነ ልቦና ግንባታ ኃላፊ ሌተናል ኮሎኔል ተመስገን ገደቦ ገልጸዋል። በደቡብ እዝ ስር የሚገኝ የአንድ ኮር የሰራዊት አባላትም ለኢትዮጵያ ደምና ህብረ ህዋስ አገልግሎት ደም ለግሰዋል። ኮሩ በተሰማራበት የግዳጅ ቀጠና የሀገራችን ሰላምና ሉዓላዊነት በጽኑ መሰረት ላይ እንዲቆም ጠንክሮ እየሰራ እንደሚገኝም የኮሩ ሶስተኛ ደረጃ ሆስፒታል ሜዲካል ዳይሬክተር ሻለቃ ጤና መኮንን ተረፈ ታደሰ ተናግረዋል። ደም በመለገስ የሰው ሕይወት ማቆየት ታላቅ ሰብአዊነት መሆኑን የጠቆሙት በዚህ በጎ ተግባር መሳተፍ እንደሚገባውም ሻለቃ ጤና መኮንን ተረፈ ታደሰ ጠቁመዋል። የምስራቅ ቦረና ደም ባንክ ቅርንጫፍ ኃላፊ አቶ ዳርጌ ባርጮ በበኩላቸው ሰራዊቱ ሀገራዊ ግዳጁን ከመፈጸም ባሻገር ደሙን በመለገስ የሰው ልጅ ሕይወት እንዲቀጥል እያደረገ መገኘቱን አድንቀዋል። የሁርሶ እጩ መኮንን ማሰልጠኛ አመራሮችና አሰልጣኞችም ለድሬዳዋ ደም ባንክ ደም ለግሰዋል። መላው የማሰልጠኛው ማህበረሰብ ደም መለገስ በጎ ተግባር በተደጋጋሚ በንቃት እንደሚሳተፍ የገለጹት የእጩ መኮንን ማሰልጠኛው ምክትል አዛዥ ኮሎኔል ሙዞ ሸሪፍ ደም መለገስ የማይተካ ሕይወት ማዳን የበጎ ተግባር ቀዳሚ ማሳያ በመሆኑ ይህንን እንቅስቃሴ አጠናክረን እንቀጥላለን ብለዋል። የማሰልጠኛው የበሽታ መከላከል ኃላፊ ሻለቃ አበራ ታደሰ በበኩላቸው ደም ልገሳ በተለያየ ምክንያት የደም እጦት ለገጠማቸው ወገኖች በመድረስ ሕይወትን ማስቀጠል በመሆኑ የሚያኮራ ተግባር ነው ብለዋል። በድሬዳዋ ደም ባንክ ውስጥ የደም ልገሳ መልማይ የሆኑት አቶ አበበ አሰፋ ሰራዊቱ ሀገር ለማስከበር ከሚከፍለው መስዋዕትነት ባሻገር በደም ላደረገው አስተዋጽኦ ምስጋና አቅርበዋል። የመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ለጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል የአልባሳትና የንጽህና መጠበቂያ ቁሳቁስ ድጋፍ አድርገዋል። ድጋፍ ለሚሹ የማህበረሰቡ ክፍሎች 350 ሺህ ብር በሚጠጋ ገንዘብ የተደረገው በጎ ተግባር ሰራዊቱ በተነሳሽነት ያዋጣው መሆኑን የመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክተር ብርጋዴር ጀነራል ሁላገርሽ ድረስ ተናግረዋል። አርአያነት ያለውን ይህንን የበጎ ፍቃድ ተግባር አጠናክረው እንደሚቀጥሉም የመከላከያ ስፔሻላይዝድ ሪፈራል ሆስፒታልና የዲያግኖስቲክ ማዕከል ኃላፊ ብርጋዴር ጀነራል ሸዋዬ ኃይሌ ጠቁመዋል። የማዕከሉ መስራች ሊቀ ሕሩያን መለስ አየለ በሰራዊቱ አባላት ለተደረገው ድጋፍ ምስጋና አቅርበዋል።
የመከላከያ ማርቺንግ ባንድ ሩሲያ በሚካሄደው የማርቺንግ ባንድ ፌስቲቫል ላይ ለመሳተፍ ወደ ስፍራው ተጓዘ። ከሩሲያ መንግስት በቀረበለት ጥሪ መሰረት 50 አባላትን ይዞ ወደ ስፍራው ያቀናው ማርቺንግ ባንዱ ተሳትፎውን የሚመጥን ዝግጅት ሲያደርግ መቆየቱን የመከላከያ ስነ ልቦና ግንባታ ስራዎች ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን ገልጸዋል።
ማርሽ ባንድ ፌስቲቫል የመጀመሪያ ጊዜ ነው የምንሳተፈው አውሮፓ ላይ። ከዚህ በፊት ማርሽ ባንዱ የተለያዩ አፍሪካ ሀገራቶች ሄዷል እንደ ልምድ። ነገር ግን በፌስቲቫል ደረጃ የመጀመሪያው ነው ብለን ማንሳት እንችላለን።
በአውሮፓ ደረጃ በሚካሄደው የማርቺንግ ባንድ ፌስቲቫል የየሀገራቱ ማርቺንግ ባንዶች የየራሳቸውን ባህል የሚያስተዋውቁባቸው የተለያዩ ኮንሰርቶች እንደሚኖሩ ሜጀር ጀነራል እንዳልካቸው ወልደ ኪዳን ጠቁመዋል። በሩሲያ ከ2 ሳምንት ለሚበልጥ ቆይታ የሚያደርገው መከላከያ ማርቺንግ ባንድ የሚጓዝበትን ዓላማ በተገቢው አሳክቶ እንዲመለስም አሳስበዋል። ዘገባው የልደት አስረስ ነው።
Эфиопии, страны полного члена организации БРИКС. Встречайте наших гостей из жаркой Африки!
ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ወታደራዊ ዜናዎቻችን የተከታተላችሁትን ይመስል ነበር። ቀሪ የኢፌዴሪ መከላከያ